ዩኒቨርሲቲ መግባት ተይው በጣም ተራ ነገር ነው። ነገሩ መሄድ ጀመርኩኝ እና ያው ፈራ ነበረ ምናምን፣ መጽሐፍም ከእጅ አይለይም ምናምን። እና ብዙ ጊዜ አስተማሪዎች ጋዜጠኛ ትሆናለች ምናምን ይሉኛል። የ elementary አስተማሪዎቼ ጋዜጠኛ ትሆናለች ምናምን ይላሉ።
መጠየቅሽ ወይስ activity ሽን እንቅስቃሴሽን እያዩ?
Especially አማርኛ period ላይ ብዙ እንትን እላለሁ፣ involve አደርጋለሁ ከመምህራኖች ጋር ምናምን ምናምን። እና ሁሉ አይቅርብኝ ነው ብቻ በስፖርቱም አለው፣ አንቺ ብቻ ነሽ ወይ ከሀገሩ ልጅ ይላል አባቴ።
ሁሉም ላይ ተሳትፎ።
በቃ ሁሉም የእንትን ክለብ የእንትን ክለብ። እና 13 ቀበሌ፣ ከዛ ከፍ እያልኩ ስሄድ ደግሞ ሌላ 14 ቀበሌ የሚባል ቀጨኔ አካባቢ በደንብ የተደራጀ ክበብ ነው እነሱ የነበራቸውና ገባሁ። ከዛ መስራት ጀመርኩኝ። ክፍለ ሀገር ሁሉ በጣም እንሄድ ነበር። ኢንተርፕራይዝ ሆነ ከዛ በኋላ። እና ያው ከኔ ምንድነው በልምድም በእድሜም በደንብ ትልልቆች ነበሩና ቀድሞ የጀመሩ ምናምን ነበሩ። ከዛ ኢንተርፕራይዝ ሆነ። ክፍለ ሀገር ይዘን እንወጣለን፣ ብዙ ስራዎች እንሰራለን። ከዛ ግን እዛ እየሰራሁኝ 12 ነጥብ ሲመጣልኝ በቃ ቤተሰብ ስለሚገለኝ ዩኒቨርሲቲ መሄድ ነበረብኝ።
ግዴታ ነው።
ከዛ ዩኒቨርሲቲ ሄጄ 6 ኪሎ ስገባ ቲያትር አለ፣ አንደኛ ምርጫ ብዬ ገባሁኝ። እንደ ጨረስኩ ብሔራዊ ተቀጠርኩኝ። That's it.
ብሔራዊ በቃ ሊያዝሽ ብሔራዊ የተቀጠርሽበትን አጋጣሚ እስቲ አጫውችን። ምን ይመስል ነበረ? ስትገቢ እንዴት ነበረ? እንዴት አገኘሽው?
ያው አልፋለሁ ብለሽ አታስቢም። ምክንያቱም ከየቲያትር ቤቱ የተውጣጡ በጣም ትላልቅ actor ኦች ናቸው ብሔራዊ ለመግባት ተሰልፈው ምናምን የነበረው። እና ለኛ በጣም joke ነበረ። ያው ግን አልሞከርንም እንዳንል ነው የሄድነው እንጂ። ከዛ interview፣ የመጨረሻው ፈተና interview ነበር። ከዛ ቀረሁ። ውጤቱን አላይም አልኩኝ። ለመውደቅ ማለት መጨረሻ ላይ ሶስት ሰው ቀረ፣ ሶስት ሰዎች ቀረን መጨረሻ ላይ።
ከተፈተንሽ በኋላ ማለት ነው። እሺ።
ከዛ አይ ውጤቱ ላይ አልሄድም ምናምን፣ በቃ መውደቄ ካልቀረ ምን አስኬደኝ ምናምን አልኩ እና ጓደኞቼን እዩልኝ ሂዱና አልኳቸው። ከዛ አልፈሻል ሲሉኝ አላቅም። ከዛ በኋላ አላቅም፣ I don't know how to። እና I think የትምህርት ጊዜም የተጀመረው ያኔ ነው። በቃ ልክ ብሔራዊ ስገባ በጣም ኢምንት፣ በጣም ገና ገና በጣም ብዙ የምትሰብሪው record ያለብሽ፣ በጣም ብዙ expect የሚደረግብሽ፣ ዩኒቨርሲቲ መግባት ተይው በጣም ተራ ነገር ነው። ልክ በቃ you step in the National Theatre በቃ የ lifetime ትምህርትሽ የሚጀምረው የዛኔ ነው።
ሌላ ዓለም ነው።
እና